ወራሪውና አሸባሪው የህወሓት ቡድን በአዋሽ ባንክ ላይ ያደረሰው ውድመት ሎከሮቹን በመሰባበር እንዲሁም የረባ ብር አላገኘም 5000 ብር በመውሰድ ባንኩን ዘርፏል። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምናላችሁ፣ ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያርግልን። እንግዲህ ወረዳችን ከአሸባሪው ከህወሓት ቡድን ነጻ በመውጣቷ ሁላችንም በጣም ተደስተናል። አይደለም ጃማ ወረዳ ሁሉም ከደቡብ ወሎ ሙሉ ነጻ በመውጣቱ ኢትዮጵያ ሙሉ ነጻ እንደምትወጣ ወደፊትም ተስፋ አለን። ሀገራችን ሰላም ያርግልን። እንግዲህ አሸባሪው ህወሓት ቡድን የዘር ጭፍጨፋና የንብረት ውድመቶችን በማድረስ በአማራ ላይ በተለይ በኢኮኖሚ ውድቀት እንዲደርግ እንድንወድቅ በማድረግ ስራ ትልቅ ድርሻ ሲያደርግ ቆይቷል። እንግዲህ አሸባሪውና ወራሪው የህወሓት ቡድን ዛሬ በቻናሌ ላቀርብላችሁ እየወደድኩት በአዋሽ ባንክ ላይ፣ አዋሽ ባንክ በነገራችን ላይ ከተመሰረተ በቅርብ ጊዜያት ውስጥ ነው። 6 ወር እንኳን ያላስቆጠረ ቅርብ ጊዜ የተመሰረተ አዲስ ባንክ ነው። ነገር ግን አዋሽ ባንክ ከዚህ በፊት መኪናዎችን በማፈላለግ አሸባሪው የህወሓት ቡድን ጃማ ሳይገባ ብሮችን በማሸሽ ትልቅ ድርሻ ተወጥቷል። ነገር ግን ያው አዋሽ ባንክ በጣም ዘመናዊና comfort የሆነ best ደስ የሚል ውስጡ የሚያምር ለደንበኞች እርካታ ያለው ለደንበኞች አገልግሎት ምቹ የሆነ ለ customer ኦቹ ቲቪ መዝናኛ እንዲሁም ደግሞ ለሚሰሩት ባለሙያዎች ደግሞ ውሃ የሚጠጣ ውሃ ቀዝቃዛ ውሃ ሳይቀር የውሃ እንትን ማሽን ሁላ ያለበት እና ዘመን ያለ ከሌሎች ባንኮች ለየት የሚያደርገው አዋሽ ባንክ እጅግ እጅግ ዘመናዊ የሆነ ባንክ ነው። በብዙ ባንኮች ዞር ያለው አዋሽ ባንክ ግን በሚገርም ሁኔታ ውስጡ comfortable የሆነ የሚገርም ደስ የሚል ባንክ ነው። እንግዲህ customer ኦችን አገልግሎት ለመስጠት ነው ይህን ሁላ ባንኩ የሚያደርገው። ነገር ግን በአዋሽ ባንክ ላይ የደረሰው ውድመት ይሄ ነው ባይባልም፣ ነገር ግን ያው locker ኦች ተሰባብረዋል፣ እንትኖች የካዝናዎች ተሰባብረዋል፣ የኃላፊ document የሚይዝባቸው ሳጥኖች ተሰባብረዋል፣ ኮምፒውተሮች ሙሉ አሉ። በኮምፒውተሮቹ ላይ ጽሁፍ እንዲሁም ዲስክ ላይ ጽሁፍ በመጻፍ ያው የራሳቸውን ተልእኮ ጽፈዋል በእንትኑ በባንኩ አንዳንድ ግንቦች ላይ እና ኮምፒውተሮች ላይ። ነገር ግን ቲቪ ተወስደዋል። እንግዲህ አዋሽ ባንክ ላይ የነበረ ቲቪ በነገራችን ላይ በከተማው ውስጥ ያሉ በተለያዩ በሆስፒታል በተለያዩ ቦታዎች የህወሓት ቡድኖች እንግዲህ ሰብረው ሲገቡ ሌሎችም የጃማ ወረዳ ነዋሪዎች የሆኑ በሌብነት ስራ ለመዝረፍ የተሰማሩ ወጣቶች እንዲሁም ትልልቅ ሰዎች ጭምር ሳይቀሩ የዘረፉበት ሁኔታ ነው። ነገር ግን አዋሽ ባንክ ላይ ያው አንድ 40 ኢንች ሶኒ ቲቪ ተሰርቋል ማለት ነው። ይህንን እንግዲህ የወሰደው አካል በእርግጠኝነት የህወሓት ቡድን አይደለም። በተለያዩ ቦታዎች የህወሓት ቡድን በገቡባቸው ቦታዎች አልወሰዱም። ነገር ግን በእነሱ ግን ሌሎች የገቡ ሌቦች ናቸው ይህንን የወሰዱት። እንግዲህ አዋሽ ባንክም ሆነ የሚመለከተውም ወረዳውም ፖሊስ አካላትም እነዚህ ከህወሓት ቡድኖች በገቡበት እነሱ ገብተው ሲሰርቁ የነበሩትን ለህግ ማጋለጥ ያስፈልጋል ማለት ነው። እንግዲህ እንደምታዩት በአዋሽ ባንክ ላይ የደረሰው ውድመት ምን ይመስላል የሚለውን ዛሬ አስጎብኛችኋለሁ። ተከታተሉ።
ፋይሉ የፋይል ማስቀመጫ ነው። አጠቃላይ ያው በሽብልቅ ነው። ይሄን ሽብልቅ የላከለት ጄኔሬተሩ የገጠመው አላም እየሰራ እሱ ስለሚይዙት ቁጥሩ ስለሚኖር አለ እኮ ፋይሉ በሙሉ እኮ አለ። የዚህ የንብረት ዕቃ በሙሉ ለምሳሌ
እኛ ተዘጋጀን አነካከን።
አዋሽ ባንክ ነው። ደጎሎ ቅርንጫፍ።
ከፍ አድርገህ ድምፅህን። እሺ።
አዋሽ ባንክ ነው። ያው ደጎሎ ቅርንጫፍ የተወሰደው እንግዲህ ያው እዚህ ጋር ይሄ ምን ቮልት
ካዝና
ካዝና ሳይሆን security እንትኖች ማለት ነው።
ፋይሎች።
ፋይሉ የፋይል ማስቀመጫ ነው። አጠቃላይ ያው በሽብልቅ ነው። ይሄ ሽብልቅ እንግዲህ ማፍረሻቸው አንዱ ይሄ ነው። እንግዲህ ያው አንዳንዴ ይሄ እንትን ተብሎባቸው ትተውታል።
ምንድን ነው የምትባለው እሷ?
ይሄ የፋይል ማስቀመጫ።
እሷ ያስካት።
ይሄ ሽብልቅ ይባላል በእኛ አባባል ማለት ነው።
ሽብልቅ።
ሽብልቅ ነው የሚባለው በእኛ እንጨት መፍለጫ የሚፈልጡበት እንትን የሚሉበት ማለት ነው። ይሄ እንዲህ
።
እነዚህ በሙሉ ማህተሞች ናቸው የባንኩ። ይሄ ነው። እዚህ ጋር ያው ኮምፒውተሮችን አልነኩም።
Hard disk ኣቸውም አለ። ሁሉም ኮምፒውተሮች
አለ፣ ግን ዲስክ ውስጡ እንትናቸው ይኑራቸው አይኑራቸው አይታወቅም። ገና ነው።
ገና ነው።
ያን አሁን ሙያተኛ ከመጣ በኋላ እንትን ከተጠቀመ በኋላ ነው የሚያየው።
እንትን ሰባብረዋታል።
ይቺ ይሄም ሙሉ ለሙሉ በሚል ደረጃ ሰብረውታል።
ይሄም እዚህ ጋር ያው እንትኑን ሰባብረውታል። ይሄ ካልኩሌተሩን
Adding calculator machine ተሰብሯል። ይሄ የውሃ ማጣሪያ ነው። የውሃ ማጣሪያው ሰብሯል።
የውሃ ማጣሪያ ነው።
ተሰብሯል።
ለሰራተኛ የሚጠቀሙበት ማለት ነው።
Staff የሚጠቀሙበት ነው። እነዚህ ሙሉ የሉም። እነዚህ አንድ ብቻ ናት ያለች እቺ power
Power saver ዋ
Power saving ናት።
UPS ኡ የለም።
እሱ የለም። አንድ እዛ አለ።
ሁሉም አላቸው ነበር ኮምፒውተሮቹ።
ሁሉም አላቸው። 40 ኢንች ሶኒ
43 ኢንች።
43 ነው።
43 ነው።
43 ሶኒ።
እሱ ተወስዷል።
ከነ እንትኑ ማለት ነው።
ከነ ዲቪዲው ከነ
ከነ receiver ኡ።
እዚህ ጋር የነበረው
Cash ነው። Cash እንትኑ ይኸው ተሰባብሯል።
መስታወቱን እንዳለ ድቅቅቅ አድርገው ገብተዋል።
በሚገባ በሚባል የወደመ ሆኖ ውስጥ
ይሄ በሩ ነው።
አዎ፣ በሩ የዛኛው በር የዛኝ vault ኡ ያለበት በር ነው።
ርዕስ እንዳለ እዛ ውስጥ
Vault ኡ ነው። እና
ተው ይታያል። እንትኑን እንዳለ ራሱ ይሄ የብር ካዝናው ነው።
የብር ካዝናው ነው። ወደፊት ነው የደፉት። ፊቱ ወደ ተደፋበት ነው። እዛ አካባቢ ያው እንደምታየው ለመቆርቆር ሞክረው እንዲውሏቸው ትተውታል።
ከታች
ያው የምታየው ያ
ይኸው ከዚህ ጋር ቆርቆሮ
ተቆርቁሯል። እምቢ ካላቸው በኋላ አዎ፣ ይሄኛው ላሜራው ከላይ ልባዱ የነበረ ተልጧል ማለት ነው።
ይሄ ከላይ አንጥሮታል።
ተልጧል። ይሄ ፋይል እንግዲህ እንደምታየው ምስቅልቅሉ ነው የወጣው። ይሄ መጫ አንዳንድ document የምታስቀምጥበት እንትን ነው።
እንግዲህ ወራሪውና አሸባሪው የህወሓት ቡድን እንደምታዩት እዚች ጋር ጥፋቱን አይታችሁታል። እንግዲህ ትግራይ ሰዓራ እያለ ትግራይ ታሸንፋለች የሚል ተልኳቸውን በኮምፒውተሩ ላይ እንግዲህ ይሄ በአዋሽ ባንክ ኮምፒውተር ላይ እንደዚሁ የምታዩቸው የተለያዩ ጽሁፎች እነዚህ እነሱ የጻፏቸው ናቸው። በእንግሊዝኛም በትግረኛም እንዲሁ ብዙ ነገሮች በባንክ ውስጥ በመጻፍ፣ በነገራችን ላይ ብዙ የቀረጽኳቸው ቦታዎች አሉ። እነሱ ያወደሟቸው ቦታዎች የራሳቸውን ካርታ የሳሉበት ቦታ አለ። በጣም በቃ ጽሁፋቸውን ሲጽፉበት ትግራይ ታሸንፋለች፣ አብይ ጁንታ ነን፣ አብይ ሌባ የማይሉት የማይጽፉት ነገር የለም። እንደምታዩት እንግዲህ ይህ የውሃ ማጣሪያ ለሰራተኞቹ እንግዲህ የምታዩትን እንትን በመሰባበር እንዲሁም ምድሩ ሳይቀር እንዳለ ኮተት አካፋቸው ምናቸው ይህ በቃ ባንክ እንደው በጽድት ያለ ቤት ነው። ቢተኙበት ቢጠቀሙበት እኮ ይችላሉ። ግን እንደዚህ በማበለሻሸት በመሰባበር እንደው ያልሆነ ነገር በማድረግ ስብርብር በማድረግ ደግሞ እዛ ውስጥ ይተኛሉ። በጣም የሚገርሙ ቆሻሾች፣ ለህሊናቸው ምን አይነት አስተሳሰብ እንዳላቸው ምን አይነት ጭንቅላት እንዳላቸው በጣም የሚገርሙ ሰዎች ናቸውና እዛው ሽንት ቤት ይጠቀማሉ፣ እዛው ምግባቸው አለ፣ እዛው ይቀዳድዳሉ፣ እዛው ሲፈልጋቸው የሚፈልጉትን ይጠጣሉ፣ የሚፈልጉትን ይበላሉ። በነገራችን ላይ እንግዲህ ባንክ ውስጥ ቢራ አለ፣ ለስላሳ አለ፣ ወይን አለ፣ ጉደር አለ። ከተለያዩ ከግለሰቦች ከማህበረሰቡ የሰረቁት ያመጡት ማለት ነው። እንግዲህ እንደዚህ በማድረግ እንደምታዩት የራሳቸውን ጽሑፍ በመጻፍ፣ የራሳቸውን ኮተት እንትን በማለት የባንኩን የአንዱን ንብረት ወስደው ሌላ ቦታ፣ አሁን የባንኩን UPS ወስደውታል፣ ሌላ ቦታ አለ፣ አንዱ ጋር ይገኛል፣ እዛ ይገኛል፣ እዛ ይገኛል። እና በነገራችን ላይ ግለሰብ ቤት ሳይቀር የባንኩ ንብረት ወስደውታል። እንግዲህ እንደምታዩት ይህን ካልኩሌተር አሁን ምን ያደረጋቸው? አሁን ይህን መሰባበር ምንድነው ጥቅሙ? ግን ምንድነው? በኢኮኖሚ እኛ እንድንወርቅ፣ ኢኮኖሚ ላይ እኛ ዜሮ እንድንሆን፣ አማራው እንዲጎዳ፣ ሞራላችን እንዲጎዳ፣ አገልግሎት እንዳናገኝ። እንግዲህ ባንክ ማለት ለህብረተሰብ የሚያገለግል ነው፣ የህዝብ ነው። ምንድነው አሁን በባንክ ውስጥ የሚፈልጉትን ብር ከወሰዱ በኋላ ወስደዋል። ይህን መሰባበር፣ ይህን ማደቃቀቅ እኔ ምን አይነት ጭንቅላት አስተሳሰብ እንዳላቸው በጣም ይገዘንናል። እንግዲህ ደግሞ በሌሎች ባንኮችም ያሉትን ማስጎበኛችኋለሁ። እንግዲህ ይሄ የምታዩት የኃላፊ ካዝና ነው። እንግዲህ እንደምታዩት ፋይሎች የሚያስቀምጡበት ነው። ቅጥቅጥ ነው ያደረጉት አገላብጠው። ምን አይነት ብረት እጅ እንዳላቸው ራሱ በጣም ይገርማሉ። እና እንግዲህ በአዋሽ ባንክ ላይ ለዛሬ የደረሰውን ጉዳት አሳይቻችኋለሁ። በሌሎች ባንኮች ላይ በጣም በሌሎች ባንኮች ላይ በኢትዮጵያ ንግድ ባንክ በዛኛውም ቅርንጫፍ ያደረሱት ጉዳት አለ። ሁሉንም አቀርብላችኋለሁ። መልካም ቆይታ። በሌላ እስከምንገናኝ።